ሶስት ወጣት ብቻ ነው ያየሁት በዛ ቤተ ክርስቲያን ውስጥ። ያ ቤተ ክርስቲያን ለመሞት ጥቂት ጊዜ የቀረው ቤተ ክርስቲያን። ያን ቤተ ክርስቲያን ባየው ጊዜ እንዲህ አልኩኝ፣ እግዚአብሔር ሆይ፣ የሚያለቅሱ ሕፃናት ያሉበት ቤተ ክርስቲያን የተባረከ ቤተ ክርስቲያን ነው አልኩኝ። አንዳንድ ሕፃናት ቤተ ክርስቲያን ሲያለቅሱ ዝም አሰኟቸው ይባላል አይደል? እኔ ለዛ ነው ጌታን ያመሰገንኩት። የሚያለቅሱ ሕፃናት ያሉባት ቤተ ክርስቲያን የተባረከች ናት። ስለዚህ የኢትዮጵያ ቤተ ክርስቲያን፣ የአፍሪካ ቤተ ክርስቲያን፣ የዓለም ቤተ ክርስቲያን ተስፋ አለው ከእናንተ የተነሳ። ትልቅ ሰራዊት ነው ይሄ። የዛሬ 25 ዓመት ነው ሚኪ ያኔ እሱን የጠየቅኩትን ጥያቄ ሊጠይቃቸው ቅድም ጠይቃቸው፣ okay፣ አልጠየቃቸው። የዛሬ 25 ዓመት ጌታ ፈቅዶ በምድር ላይ ብትኖሩ ምን መሆን፣ ምን መምሰል፣ የት መድረስ ትፈልጋላችሁ? ጻፉ። አሁን የዛሬ 25 ዓመት ወደፊት እግዚአብሔር ዘመን ቢሰጠኝ፣ እድል ቢሰጠኝ፣ ጊዜ ቢሰጠኝ እዚህ መድረስ እፈልጋለሁ፣ እንደዚህ አይነት ሰው መሆን እፈልጋለሁ የምትሉትን ጻፉ በማስታወሻችሁ ላይ። ተነጋገሩ አላልኳችሁም፣ ጻፉ ነው ያልኩት መጀመሪያ። እሺ። እሺ፣ አሁን ተነጋገሩ። ለጓደኛችሁ፣ በአጠገባችሁ ለተቀመጠ ጓደኛችሁ ንገሩ። ጌታ ቢፈቅድ የዛሬ 25 ዓመት እዚህ መድረስ እፈልጋለሁ፣ እንደዚህ አይነት ሰው መሆን እፈልጋለሁ ብላችሁ ንገሩ ለጓደኛችሁ። ኬስ ቀጥሎ የዛሬ 5 ዓመት። እግዚአብሔር አምላካችን ሆይ፣ እነዚህ ልጆች የተናገሩትን ያሰቡትን አንተ ሰምተሃል። የዛሬ 25 ዓመት አሁን ያሰቡትን ሆነው እንዲገኙ፣ ከዚህም በላይ ሆነው እንዲገኙ፣ በሕይወታቸው ድንቅ ስራህን እንድትሰራ፣ እንድታሳድጋቸው፣ እንድትባርካቸው፣ ለትልቅ ቁም ነገር እንድታበቃቸው ጸልያለሁ። ጌታ በኢየሱስ ስም አሜን። አሜን። ጥቂት ነገር እናገራለሁ። ከህይወቴ ምስክርነት ጥቂት ነገሮችን እነግራችኋለሁ። እዚህ አንድ ጥቂት ደቂቃ ትናገራለህ ብለው ሲጠይቁኝ ወደ ልቤ የመጣ አንድ ጥቅስ አለ። መሳፍንት 6:12። በዘመነ መሳፍንት ዘመን ወይም መሳፍንት መጽሐፍ ውስጥ አንድ ሰው ነበረ፣ ጌዴዎን የሚባል። ጌዴዎን ፈሪ ሰው ነበረ። በዛን ዘመን ደግሞ እሱ በኖረበት ዘመን የእስራኤል ልጆች በጠላት ቁጥጥር ስር ነበሩ። ሚዲያማውያን የሚባሉ ሰዎች ገዝተዋቸው ነበር እና በፍርሃት ውስጥ ነው የሚኖሩት። እርሻዎቻቸውን ያቃጥሉባቸው ነበር፣ የእስራኤልን ከብቶቻቸውን ይወስዱባቸው ነበረ እና ጌዴዎን ተደብቆ በዛፎች መካከል ተደብቆ ስንዴ ይወቃ ነበረ። ጠላት እንዳያገኘው ፈርቶ።
በዛ በፈራበት ቦታ እግዚአብሔር መልአኩን ላከ። መልአኩ መጣና እንዲህ አለው፣ አንተ ኃያል ጽኑ ሰው እግዚአብሔር ከአንተ ጋር ነው አለ። ለፈራ ሰው፣ ለተሸሸገ፣ ለተደበቀ ሰው እግዚአብሔር መጥቶ አንተ ኃያል ጽኑ ሰው አለ። ይሄ ነው ዛሬ መልእክቴ። አንተ ኃያል ሰው ነህ። አንቺ ኃያል ሴት ነሽ። ማንም ሰው ኃያል አይደለህም ብል አትቀበል። ማንም ሰው ኃያል አይደለሽም ብል አትቀበይ። አንተ ኃያል ነህ፣ አንቺ ኃያል ነሽ። ወደ ጓደኛችሁ ተመልሳችሁ በአጠገባችሁ ያለውን ጓደኛ እንዲህ በሉ፣ እኔ ኃያል ሰው እንደሆንኩ ታውቃለህ ወይ በሉ። እኔ ኃያል ሴት እንደሆንኩ ታውቃለህ ወይ? ኃያል የሆንኩት ደግሞ ኃያል እግዚአብሔር ከኔ ጋር ስላለ ነው በሉ። አሜን። ሃሌሉያ፣ ሃሌሉያ። ከዛሬ ጀምሮ እኔ ኃያል ሰው ነኝ እያላችሁ እንድትኖሩ ነው የምፈልገው። እኔ ኃያል ሴት ነኝ፣ ኃያሉ እግዚአብሔር ከኔ ጋራ ነው እያላችሁ እንድትኖሩ ነው የምፈልገው። ሃሌሉያ። ቅድም ሚኪ እንዳለው እኔ ገጠር ውስጥ ነው ተወልጄ ያደግኩት። ወላጆቼ ጌታን አያውቁም ነበረ። በአጋንንት አምልኮ ውስጥ ነበሩ። እኔ የ4 ዓመት ልጅ ሆኜ ገና ቤተሰቦቼ ጌታን ሳይቀበሉ በቤታችን ለአባቴ ታላቅ ብርሃን ተገለጠ። ያ ብርሃን እንዲህ አለ። በዛ ብርሃን ውስጥ ድምፅ መጥቶ ይህ ብርሃን ሕይወትህን ይለውጣል፣ ይህ ብርሃን ወደ ዓለም ሁሉ ይሄዳል ብሎ ገና ጌታን ሳንቀበል ዛሬ ከዛች ቤት የወጣው ብርሃን ወደ ዓለም ሁሉ እየሄደ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ወደ ዓለም ሁሉ ወስዶኛል። በነጩ፣ በቢጫው፣ በጥቁሩ ፊት አስቁሞኛል። የእግዚአብሔር ጸጋና ኃይል። ኃያል ሰው ነኝ። ምክንያቱም የሰማያትና የምድር ፈጣሪ የሆነው ኃያሉ እግዚአብሔር የነገስታት ንጉሥ ከኔ ጋር ስላለ ኃያል ሰው ነኝ። አንተም ትቆማለህ። አንተም ትቆማለህ። ትቆማለህ። በነጮች ፊት፣ በቢጫዎች ፊት፣ በጥቁር ፊት፣ በተማረው ፊት፣ በፈላስፋው ፊት፣ በሃይማኖተኛው ፊት ትቆማለህ። ሃሌሉያ! ኃያል ነህ። ከጌታ ኃይል የተነሳ፣ በእናንተ ኃይል አይደለም፣ በእናንተ እውቀት፣ በእናንተ ጥበብ፣ በተወለዳችሁ ቦታ አይደለም። በእግዚአብሔር ኃይል፣ በእግዚአብሔር ጸጋ፣ በእግዚአብሔር ቅባትና ጥበብ ትቆማላችሁ። የትም ሀገር፣ ብዙ ሀገር ሄጃለሁ። በሄድኩባቸው ቦታዎች ሁሉ ስናገር ሰዎች ይሰማሉ። ምን እናደርግ ይላሉ። ምክንያቱም ምንድን ነው? ጌታ ከኔ ጋር ነው። ያን ነው የምትፈልጉት። ያን ነው የምትፈልጉት። እኔ በደሃ ቤት ስለተወለድኩ ዘጠነኛ ክፍል ተማሪ እስከሆንኩበት ቀን ድረስ ለእግሬ ጫማ አልነበረም። እስከ ዘጠነኛ ክፍል ድረስ በባዶ እግሬ እየተመላለስኩ የተማርኩት። መንገዱ የኮረኮንች መንገድ ይባላል። ጠጠር መንገድ፣ ባልጩት ያለበት፣ እግሬ ይደማ ነበረ በእግሬ ስሄድ። እና የዘጠነኛ ክፍል ተማሪ ሆኜ ገና በ13 ዓመቴ ነው ዘጠነኛ ክፍል የደረስኩት። ያኔ መዝለል የሚባል ነገር ነበር። ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል በአንድ ዓመት ነው የጨረስኩት። ሁለተኛን በ2 ወር ብቻ ነው የተማርኩት። ፈተና ሰጡኝ፣ 100% አገኘሁ። ሶስተኛ ክፍል ወሰዱ። ሶስተኛ ሲወስዱኝ ከ3 ወር በኋላ ፈተና ሰጡኝ፣ 100% አገኘሁ በፈተና። አራተኛ ክፍል ወሰዱኝ። አራተኛ ጨረስኩ። በሚቀጥለው ዓመት አምስተኛ ገባሁ። ዩኒቨርሲቲ ስገባ ከ15 ወደ 16 ዓመት እየተሻገርኩ ነው ዩኒቨርሲቲ ሄድኩት። እና ለእግሬ ጫማ ስላልነበረ፣ እኛ አካባቢ ደግሞ ችግር ነበር፣ ትምህርት ቤት አልነበረም። እና ትምህርት ቤት አልነበረም። ሩቅ መንገድ ሄጄ ነው አባቴ በትከሻው እየተሸከመኝ ነበር የሚወስደኝ።
ልጄ ሆይ፣ እኔ ማይም ነኝ፣ እኔ ድሃ ነኝ። አንተ ግን ማይም እንድትሆን አልፈልግም፣ ድሃ እንድትሆን አልፈልግም። ጠንክረህ ተማር እያለ በትከሻው አዝሎኝ ትምህርት ቤት ይወስደኝ ነበር። የሰፈራችን ልጆች ግን ትምህርት አይማሩም ነበረ። ከዛም እንዲህ አልኩኝ፣ እኔ እነዚህ ልጆች እኮ ሰብስቤ ማስተማር እችላለሁ አልኩኝ። የ13 ዓመት ልጅ ሆኜ። ከዛ የሰፈሩን ልጆች ሰበሰብኩኝና ፊደል ማስቆጠር ጀመርኩ። ፊደል ቆጠሩ፣ ሂሳብ አስተማርኳቸው። Kindergarten ጨረሱ። በዛን ጊዜ ቋንቋ እና አንደኛ ክፍል አሻገርኳቸው። ካርድ አዘጋጅቼ፣ ቆርጬ አዘጋጅቼ ማንበብና መጻፍ መደመር ስለቻሉ ወደ አንደኛ ክፍል ተዛውረዋል ብዬ ካርድ አዘጋጅቼ ፈርሜ አሻገርኳቸው። ከዛ በኋላ የሰፈሩን ወላጆች ሰበሰብኩኝ። ልጆቻችሁን ማስተማር ጀምሬያለሁና አሁን አንደኛ ክፍል ጨርሰዋል፣ ንባብ ፊደል ጨርሰው ወደ አንደኛ ተሻግረዋልና አንደኛ ክፍል ላስተምራቸው ስለምፈልግ ደሞዝ ክፈሉኝ አልኳቸው። ከዛ በልጅ ስንት እንደሚከፍሉ ራሴ ወሰንኩኝ እና ተስማሙ ወላጆች። የመጀመሪያውን ደሞዝ ተቀበልኩኝ። ራሴ ስራ ፈጥሬ ማለት ነው በ13 ዓመቴ። በመጀመሪያ ደሞዜ ጫማ ነው የገዛሁት። ስለዚህ ስራም ፈጠርኩኝ፣ ትምህርት ቤትም መሰረትኩ። ከዛ አንደኛ ክፍል አስተማርኳቸው፣ ሁለተኛ ክፍል ደግሞ አሻገርኳቸው። ካርድ አዘጋጅቼ በ15 ሳንቲም የሚቆረጥ ክላሰር አለ፣ ዶሴ ይባላል ክላሰር። እሱን አዘጋጅቼ በደንብ ሰርቼ አንደኛን ስለጨረሱ ወደ ሁለተኛ ተዛውረዋል ብዬ ካርድ ሰጠኋቸው። አሁን ያ ትምህርት ቤት አድጎ እስከ ስምንተኛ ክፍል ነው የሚሰጠው። ወደ 500 ተማሪዎች ይማራሉ። 13 ዓመት ልጅ ሆኜ የጀመርኩት ትምህርት ቤት። እናንተም መጀመር ትችላላችሁ። ያልተፈቱ ጥያቄዎች፣ ያልተፈቱ እንቆቅልሾች መፍታት ትችላላችሁ። በውስጣችሁ ኃይል አለ።
አሜን።
በውስጣችሁ ጸጋ አለ።
አሜን።
በውስጣችሁ ጥበብ አለ።
አሜን።
ችግርን ካያችሁ እናንተ ናችሁ የምትፈቱት።
አሜን።
Complain አታርጉ። እኔ ችግር ፈቺ ነኝ በሉ፣ ትፈታላችሁ። እግዚአብሔር ደግሞ መፍትሄ የምትሰጡ፣ ችግር የምትፈቱ ያደርጋችኋል። በዛን ጊዜ ጠንክሬ መማር፣ ከአባቴ ምክር የተነሳ ጠንክሬ መማር ጀመርኩኝ። ቤታችን መብራት አልነበረም፣ ገጠር ስለነበረ ቀን ደረቅ እንጨት እየለቀምኩ ማታ እሳት እያነደድኩ ነበረ ማጠናው የቤት ስራ ለመስራት። ዛሬ አንዳንዴ ልጆቼ ሲሰንፉ እኔ እኮ እንደዛ ሆኜ ነው የተማርኩት፣ አሁን እናንተ ስንት መብራት እያለ ለምንድን ነው አንደኛ የማትወጡት ስላቸው poor dad ይላሉ። ለካ እንዲህ ሆነህ ነው ያደግከው poor dad ይሉኛል። ያው አባታችን ነው የሚሉት። በኋላ አንጋጫ የሚባል ቦታ ነው የተወለድኩት ከምባታ ውስጥ፣ እና እኛ ከተማ መብራት ገባና አራት አምፖል ከተማ ውስጥ ተሰቀለ፣ pole ላይ አራት ብቻ። ከዛ መብራት እንዳለ አየሁኝ እና በእኛ ቤትና በከተማው መብራት ባለበት መካከል የጅብ መንጋ ይወጣል። እኔ ወሰንኩኝ ማታ ማታ የቤት ስራዬን ለመስራት እዛ አንጋጫ ከተማ ሄጄ ፖሉ ስር ቆሜ ማጥናት አለብኝ ብዬ ወሰንኩ። ከዛ አጎቶቼን መሀል ጅብ እንዳይበላኝ ውሰዱኝ ወደ ከተማ፣ እዛ ፖሉ ጋር ቆሜ የቤት ስራዬን ሰርቼ እመጣለሁ እያልኩ አጎቶቼ ተራ በተራ ጦር ይዘው ጅብ እንዳያስቸግራቸው እኔን ወደ ከተማ እየወሰዱኝ pole ስር ቆሜ የቤት ስራዬን ሰርቼ ነበር የምመለሰው። 11ኛና 12ኛ ክፍል ስማር እኔ በአጠቃላይ ትምህርት ቤታችን አንደኛ ነበርኩኝ። በእኛ ክፍል ብቻ ሳይሆን በአጠቃላይ በ whole ነው የሚሉት አንደኛ ነበርኩ። አስተማሪዎች ብዙ ጊዜ ይቀራሉ። ምክንያታቸውን አናውቅም። አስተማሪዎች ሲቀሩ ተማሪዎች እየወጡ ኳስ ይጫወታሉ። እና አንድ ቀን ሰበሰብኳቸው። እኔ እኮ ገና የ14 ዓመት ልጅ ነኝ። ተማሪዎቹን ሰበሰብኩኝ። አምስት ክፍል ነው የነበረው፣ ABCDE፣ 11ኛ ክፍል ሰበሰብኳቸውና እዚህ የመጣችሁበት ዓላማ ምንድን ነው አልኳቸው። ትምህርት ቤት የመጣችሁት ለጨዋታ ነው ወይስ ለትምህርት? ለትምህርት ከመጣችሁ አልኩኝ፣ አስተማሪ ሲቀር ወደ ውጭ ሄዳችሁ አትጫወቱም፣ እኔ አስተምራችኋለሁ። ራሴን ሾምኩኝ። ፊዚክስ፣ ሂሳብ፣ ባዮሎጂ፣ ኬሚስትሪ አስተምር ነበር። በኋላ ርዕሰ መምህሩ ሰማ እኔ ሰብስቤ እንደማስተምራቸው።
መጣና ተማሪዎቹን ሰብስቦ አስተማሪ ሲቀር አስተማሪያቸው በቀለ ሻንቆ ነው ብሎ ሰይሞ ሄደ። ስለዚህ እኔ አስተማሪ ሆንኩ ማለት ነው። የክፍል ልጆቼን የማስተምር። ባላችሁበት ቦታ ሁሉ ጠንካሮች ልትሆኑ ይገባል። በትምህርት ጠንካሮች፣ በአስተሳሰብ ጠንካሮች፣ በፍቅር ጠንካሮች፣ በፈጠራ ስራ ጠንካሮች፣ ችግርን በመፍታት ጠንካሮች ልትሆኑ ይገባል። ጠንካሮች ያርጋችሁ ጌታ። እናንተ ጠንካሮች ከሆናችሁ ዓለምን መለወጥ ትችላላችሁ። The best ይላሉ እንግሊዞች። The best, the best ሁኑ። እኔ the best መሆን እፈልጋለሁ በሉ። ከዛ ማትሪክ ሲመጣ ከእኛ ትምህርት ቤት ለመጀመሪያ ጊዜ ነው ያስፈተነው ማትሪክ። 269 ተማሪዎች ተፈትነን ውጤት ሲመጣ እኔ ብቻ ነኝ ያለፍኩት በዲግሪ፣ እኔ ብቻ። 268 ተማሪ አላለፈም። ግን ከማለፌ በፊት 2 ዓመት 11ኛና 12ኛ ክፍል በ whole አንደኛ በነበርኩበት ጊዜ እንዲህ አልኩኝ፣ እኔ በ whole አንደኛ ነኝ እና ቤተ ክርስቲያን ለምን እሄዳለሁ? ቤተ ክርስቲያን የሚሄዱት ደካሞች መሰል፣ ከእግዚአብሔር ድጋፍ የሚፈልጉ ደካሞች መሰለኝና እኔ እኮ አንደኛ ነኝ፣ ቤተ ክርስቲያን ለምን እሄዳለሁ? እግዚአብሔር ከዚህ በላይ ምን እንዲጨምርልኝ እፈልጋለሁ ብዬ ጌታን ከማያውቁ ጋር ጓደኛ ሆኜ church መሄድ አቆምኩ ለ2 ዓመት። ግን ውጤት መጥቶ ብቻዬን አልፌ ወደ አዲስ አበባ ዩኒቨርሲቲ በአውቶቡስ ተሳፍሬ ስሄድ፣ ለመጀመሪያ ጊዜ አዲስ አበባ ስሄድ የአጎቴ ባል ነው የሚወስደኝ፣ ከተማ ያውቃል ተብሎ አውቶቡስ ውስጥ እያለሁ ጥያቄ መጣብኝ። ለምንድን ነው እኔ ብቻ ያለፍኩት? ምን አድርጌ ነው እያልኩ ስጠይቅ አንድ ትልቅ ድምፅ ሰማሁ በአውቶቡስ ውስጥ። እነሆ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም በፊቴ ናቸው። እናት የወለደችዋን ልጅ ልትረሳ ትችላለች፣ እኔ ግን አልረሳሽም ይላል። ሰው ሁሉ የሰማ መስሎኝ ነበር፣ ድምፁን አልሰማም። ሰው ሁሉ ወሬውን ያወራል፣ እኔ ነኝ የሰማሁት። ከዚያ በኋላ ጌታ ለወጠኝ፣ እንደገና ወደ ራሱ መለሰኝ። እግዚአብሔር ያኔ ትክክለኛ መረዳት አልነበረኝ። እግዚአብሔር ደካሞችን ብቻ አይደለም፣ እግዚአብሔር ኃያላንን ይፈልጋል። ስለዚህ ነው ኃያላን እንድትሆኑ እግዚአብሔር የሚፈልገው። ደካሞችን ደግሞ ኃያላን ያደርጋል እግዚአብሔር። ከዛ ዩኒቨርሲቲ ጨረስኩኝ። ጤና ጥበቃ ዋናው መስሪያ ቤት ሰራሁ። ለ5 ዓመት ሰራሁ። ከዚያ እግዚአብሔር ጠራኝና ወደ ሙሉ ጊዜ አገልግሎት ገባሁ በ25 ዓመቴ። ከዛን ጊዜ ጀምሮ ጌታን በተለያዩ አገልግሎቶች እያገለገልኩ ነው ያለሁት። ሚስት እንዴት እንዳገኘሁ ልንገራችሁ ስለሚጠቅማችሁ። እሺ፣ ስለሚጠቅማችሁ ልንገራችሁ። ገና በ17 ዓመቴ ማግባት ፈለግኩኝ። በስንት ዓመቴ ነው ያልኩት? በ17 ዓመቴ ማግባት ፈለግኩ። በቅድስና ለመኖር ስለምፈልግ፣ ጌታን ስለምወድ፣ በመንፈስ ቅዱስ ስለተሞላሁ፣ ምንም በቃ በእግዚአብሔር ፊት እንከን እንዳይኖረኝ ስለፈለግኩ ጌታ ሆይ ማግባት እፈልጋለሁ አልኩ። በ17 ገና እኮ የሁለተኛ ዓመት የዩኒቨርሲቲ ተማሪ ሆኛለሁ። ቤት የለኝ፣ መኪና የለኝ፣ ምን የለኝ። ከዛ እዛ ዩኒቨርሲቲ ለሚመረቁ ተማሪዎች የጋብቻ ትምህርት ተዘጋጅቷል። ለሚመረቁ፣ እኔ ገና ሁለተኛ ዓመት ተማሪ ነኝ። ሄድኩኝ ትምህርቱን ለመማር። ትምህርቱን ለመማር ሄድኩኝ። በር ላይ አራተኛ ዓመት እነዚህ የሚመረቁ ሴቶች ናቸው የቆሙት። እያዩ ነው የሚያስገቡት። እኔ ስሄድ አናስገባም አሉ። ኧረ እባካችሁ አናስገባም፣ አንተ ልጅ ነህ አሉ። በዚህ ዕድሜ ይሄ ለአንተ አይደለም አሉ፣ ከለከሉ። ከዛ ተናድጄ ሄድኩኝ። በቃ እኔ የራሴን እቅድ ማውጣት አለብኝ አልኩ እና መጽሐፍት መፈለግ ጀመርኩኝ። መጽሐፍት ማንበብ እወዳለሁ። መጽሐፍት ማንበብ ጀመርኩ። አንድ ትንሽ መጽሐፍ አገኘሁ። በክርስቲያን የተጻፈ እንዲህ ይላል፣ ማግባት ትፈልጋለህ? ማግባት ከፈለግ ከዛሬ ጀምሮ እንዲህ አድርግ ይላል። አንድ ሰው ለምሳሌ ያህል ኬሚስትሪ ማስተማር ቢፈልግ ይላል፣ ያ ሰው ቢያንስ ለ16 ዓመት ነው ዝግጅት የሚያደርገው። የመጀመሪያ ደረጃ ትምህርቱን ጨርሶ፣ ሁለተኛ ደረጃ ጨርሶ፣ ቢያንስ 4 ዓመት ኬሚስትሪን አጥንቶ ነው ኬሚስትሪ አስተማሪ የሚሆነው። ክርስቲያናዊ ጋብቻ ኬሚስትሪን ከማስተማር ይሻላል፣ ይበልጣል። እና ዝግጅት ማድረግ አለብህ ይላል። ዝግጅት ስታደርግ ደግሞ እንዲህ ብለህ ተዘጋጅ። አንደኛ በየቀኑ የወደፊት ሚስትህን ባርካት ይላል። በየቀኑ ባርካት። ጀመርኩኛ ያን ቀን፣ ጌታ ሆይ የወደፊት ሚስቴ በአንተ የተባረከች ትሁን እያልኩኝ መባረክ ጀመርኩኝ። ሁለተኛ ልጆችን ባርካቸው ይላል። ገና ሳትወልድ፣ አዎ ሳትወልድ ባርካቸው። ጌታ ሆይ ልጆቼን ባርካቸው ማለት ጀመርኩ። ሶስተኛ የልጅ ልጆችህን ባርካቸው ይላል። የልጅ ልጆችህን ባርካቸው ይላል። ኢንቨስትመንት ነው፣ በባንክ እንደተቀመጠ ገንዘብ ነው። ነገ በረከቱን ታገኛለህ ይላል። ከዛ ደግሞ ለራስህ ጸልይ ይላል። ለራስህ ሚስትህ ወደ አንተ መጥታ እንዳትጨነቅ፣ አንተ ሚስትህን እንዳታሰቃይ፣ እንዳታስቸግራት፣ ለሚስትህ ክፉ እንዳትሆን ከዛሬ ጀምሮ ጌታ ሆይ ቅረጸኝ፣ ለሚስቴ የሚመች ሰው አድርገህ ቅረጸኝ እያልክ ራስህ ተቀረጽ ይላል። ከዛ ጀመርኳ ያን ቀን፣ ጌታ ሆይ ለሚስቴ የሚመች ሰው አድርገህ ቅረጸኝ፣ ያልተስተካከለ ነገር ካለ አስተካክል፣ ሚስቴ ደስ ብሏት ተደስታ እንድትኖር በቃ እኔን አስተካክለኝ። ሌላው ደግሞ ለሚስቴም ጸልይ ይላል። እሷም እንድትቀረጽ፣ አንተ ብቻ ሳትሆን እሷም እንድትቀረጽ ጀመርኩ። በ17 ዓመቴ በየቀኑ ሚስቴን እየባረኩ ሳላቃት፣ ልጆቼን እየባረኩ ሳላቃቸው፣ እኔን እየተቀረጽኩ እሷን እየቀረጽኩ ኖርኩኝ። 7 ዓመት አለፈ። በ17 ዓመት ማግባት የፈለኩ ሰው 24 ዓመት ሆነ እና አንድ ቀን አኮረፍኩ በእግዚአብሔር። ጌታ ሆይ ምን ያህል ጊዜ ነው እንዲጸልይ የምትፈልገው? በቃ አሁን ሚስት ስጠኝ አልኩ። ከዛ ያን ቀን ጸልዬ ተኛሁ። ተኝቼ ጌታ ህልም አሳየኝ። ትልልቅ ነገሮችን በህልም ይናገረኛል ጌታ። እና በህልሜ ከዛሬ ባለቤቴ ጋር የሙሽራ ልብስ ለብሰን እጅ ለእጅ ተያይዘን የት መሰላችሁ የምንሄደው? ረጅም መንገድ በዚህ በሲዳሞ ወደ ሞያሌ መንገድ ስንሄድ፣ ሲዳሞ ለዘላለም የኖረ ሲዳሞ ውስጥ ነው ህልም ያየሁት። በዚህ ወደ ሞያሌ መንገድ ቀጥ ያለ መንገድ አለ። ወደዛ ሄዳችሁ የምታውቁ ወደ ሞያሌ መንገድ አንድ አድማስ ስንጨርሱ ሌላው ብቅ ይላል። ሌላውን ስንጨርሱ ሌላው ብቅ ይላል። በእግራችን ነው የምንሄደው። እጅ ለእጅ ተያይዘን የሙሽራ ልብስ ለብሰን እናወራለን። መንገዱ አያልቅም። በቃ ዝም ብለን እንሄዳለን። መልኳ ምን እንደሚመስል፣ እንዴት ውብ እንደሆነች ያን ሁሉ አየሁ ማለት ነው። ካየሁ በኋላ ተነሳሁ። ጌታ ሆይ አመሰግናለሁ የወደፊት ሚስቴን ስላሳየኸኝ፣ ግን የት አገኛታለሁ አልኩ። የት አገኛታለሁ? አሳየኝ። እችን ሴት በቃ አምጣ። ከ3 ወር በኋላ አየኋት በቤተ ክርስቲያን ውስጥ፣ እሷን ራሷን አየኋት። እንዴት ልቅረብ ከዚህ በኋላ? አይን አፋር ነበርኩኝ ያኔ። ሴቶችን ቀና ብዬ ማየት እፈራለሁ። ያልበኛል በሴቶች አካባቢ ከተገኘሁ ማለት ነው። እና እግዚአብሔር ሁል ጊዜ ደግሞ ሀሳብ ይሰጠኛል። ምን ላድርግ ጌታ ሆይ፣ እንዴት ነው የምቀርበው? ከዛ ቀስ ብዬ ጓደኞቿ እነማን ናቸው ብዬ ማጥናት ጀመርኩኝ። ከዛ እሷ ሳታውቅ ጓደኞቿ ጋር ቀረብኩ። አንድ ቤተ ክርስቲያን ነው የምንሄደው፣ ሶስት ፈረቃ ነው ያለው፣ ሰው አይገናኝም። ከዛ ጓደኞቿን ቀርቤ፣ እኔ ያኔ ደሞዝ አለኝ፣ ሰራተኛ ነኝ፣ ተመርቄያለሁ፣ ስራ ላይ ነኝ። እና ከቤተ ክርስቲያን በኋላ ቡና ጋብዛችኋለሁ አልኳቸው ጓደኞቿን። ከዛ እሷንም ይዛችሁ ኑ አልኩኝ። ከዛ እሷን ይዘው መጡ። እኔ ወንበር አስተካክዬ አጠገቧ ሄጄ ተቀመጥኩኝ። ጥያቄ መጠየቅ ጀመርኩ። እንደሱ ነው ያገኘሁት። በጣም ወዳታለሁ፣ በጣም ትወደኛለች።
የ31 ዓመት የጋብቻ በዓላችንን አክብረናል። 31 ዓመት። ለጌታ ክብር ነው የምናገረው። አንድ ቀን ተጣልተን አናውቅም። ለምን መሰላችሁ? 7 ዓመት ሙሉ እኔ ተንበርክኬ ስጸልይ ቅረጻት ስል እግዚአብሔር እየቀረጻት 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 እኔንም ቀርጾኝ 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 የሚመች አይደለም። ስለዚህ ወደፊት ማግባታችሁ ስለማይቀር ማግባታችሁ ስለማይቀር 11 ዓመት፣ 12፣ 13 ዓመት ሊሆናችሁ ይችላል። ከዛሬ ጀምራችሁ ጌታ ሆይ የወደፊት ሚስቴን ባርካት፣ የወደፊት ባሌን ባርከው እያላችሁ ጸልዩ።
ተነቃቁ፣ በደንብ እየተነቃቁ ነው።
በመጨረሻ አንድ ነገር ልናገርና ጨርሳለሁ። ቅድም ሚኪ እንዳለው ሶስት ትላልቅ ዓለም አቀፍ ድርጅቶችን እመራለሁ። ፍሎሪዳ ግዛት ነው የምኖረው ከቤተሰቤ ጋር። አራት ልጆች አሉ። አራት የተባረኩ ልጆችን እግዚአብሔር ሰጥቶናል። ሁለት ወንዶች፣ ሁለት ሴቶች አስተካክሎ ወንድ ሴት ወንድ ሴት አድርጎ በጣም smart የሆኑ ልጆችን ጌታ ሰጥቶ ባርኮናል። ከሚመራቸው ሶስት ዓለም አቀፍ ድርጅቶች አንዱ የዛሬ 13 ዓመት እኔው ራሴ ነኝ የጀመርኩት። ጌታ በእኔ ሆኖ ነው ያስጀመረው። በዓለም ላይ 5 ሚሊየን ቤተ ክርስቲያናትን በምድር ዙሪያ ሁሉ ለመትከልና የወንጌልን ተልእኮ ወደ ዓለም ሁሉ ለማድረስ የሚል ራዕይ ጌታ በውስጥ ያስቀምጣል። 5 ሚሊዮን ቤተ ክርስቲያን ለመትከል፣ ቤተ ክርስቲያን በሌለባቸው ቦታዎች ሁሉ፣ ወንጌል ባልገባባቸው ቦታዎች ሁሉ ሄደን ወንጌልን በመስበክ 5 ሚሊዮን ቤተክርስቲያን እንዲተከል ጌታ በውስጥ ያስቀመጠ። ከዛ አንድ ቀን ስጸልይ ልጆቼ ሁሉ አብረው መስራት አለባቸው ብሎ ጌታ ተናገረ እና ሌሎች ድርጅቶች ጋር መሄድ ጀመርኩኝ። ለምን በአንድነት አንሰራም? ጌታ ኢየሱስ አንድ እንድንሆን ለእኛ ጸልዋል እያልኩኝ ሌሎች ድርጅት መሪዎችን እያነጋገርኩ ዓለም አቀፍ ድርጅቶች አምስት ድርጅቶች ሆነን በጋራ ለመስራት ተስማማን። ከዛ እያደገ ሄደ፣ እያደገ ሄደ። ዛሬ ዓለም አቀፍ ቅንጅት ነው የሚባለው። ዓለምን በሙሉ በወንጌል ለመድረስ 120 ትልልቅ ዓለም አቀፍ ድርጅቶች አንድ ላይ ሆነው ይሰራሉ። አብዛኞቹ የአሜሪካ የፈረንጅ ድርጅቶች ናቸው። በብዙ ሚሊዮን ዶላር የሚንቀሳቀስ ድርጅት የሚመሩ ናቸው። እነዛን 120 ድርጅቶች በአንድ አድርጌ በጌታ ጸጋ እኔ ነኝ የሚመራው። 120 ድርጅቶች። 5 ሚሊዮን ቤተክርስቲያን ለመትከል ራዕይ ጀምረን ነው፣ ራዕይ ይዘን ነው የጀመርነው። ዛሬ ባለፉት 13 ዓመታት ብቻ እንደዚህ በትብብር እየሰራን ከ5 ሚሊዮኑ መካከል 3 ሚሊዮን ቤተ ክርስቲያናት ተተክሏል። እኔ እግዚአብሔርን ትንሽ ነገር ጠይቄ አላውቅም። ትንሽ ነገር አልጠይቅም። ለምን? እግዚአብሔር ከእኔ ጋር ነው፣ ኃያል ሰው ነኝ ብዬ ስለማምን። እግዚአብሔር ደግሞ ያለ እምነት ትልቅ ነገር ሳትጠይቁ እግዚአብሔርን ደስ ማሰኘት አትችሉም። አንድ በጣም የሚያስደስተኝ ክፍል አለ፣ ኢሳይያስ 40 ላይ እግዚአብሔር ሰማያትን በስንዝሩ ይለካ ይላል። ስንዝር ማለት ይሄ ነው። እዚህ የምታዩትን ሰማይ እንዲህ ነው የለካው።
ትንሽ ነገር ብትጠይቁት እጅ የለውም የሚሰጣችሁ። እጁ በጣም ትልቅ ነው። የእግዚአብሔር እጁ ትልቅ ስለሆነ እናንተም ትልቅ ነገር ጠይቁ። እኔን ከዚያች ከአንጋጫ ከድሃ ቤተሰብ እስከ ዘጠነኛ ክፍል በባዶ እግሬ ከሚሄድበት፣ እንጨት ለቅሜ እሳት አንድጄ ከማጠናበት፣ ሸንኮራ አገዳ ለመግዛት 5 ሳንቲም ካልነበረኝ ቦታ አንስቶ ዓለምን በሙሉ የሚያዞረኝ፣ ዓለምን በወንጌል እንድደርስ ታላላቅ ድርጅቶችን አንድ ላይ ሆኜ እንዲመራ ካስቻለኝ እናንተን ያስችላችኋል። እግዚአብሔር ያስችላችኋል። ትልቅ ናችሁ። ኃያል ነህ፣ ኃያል ነሽ፣ ትችያለሽ፣ ትችላለህ። ኃያሉ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ያስነሳችሁ፣ እግዚአብሔር ይስራባችሁ፣ በመንፈሱ ይቀባችሁ፣ በጥበብ ይሙላባችሁ፣ ደፋሮች ያድርጋችሁ፣ እምነት የሞላችሁ ያድርጋችሁ። ጌታ ይመስገን። ጸልይላችኋለሁ። እስቲ እጅ ለእጅ ተያይዛችሁ እዛው ባላችሁበት ጸልዩ። እግዚአብሔር ሆይ ታላቅ ነገር ከአንተ።